ሰላም፣ እንዴት ናችሁ? ቪዲዮን like በማድረግ ጀምሩ። ለቻናላችን አዲስ ከሆናችሁ ደግሞ ቻናላችንን subscribe ማድረግ እንዳይረሳ። በአንድ ድርጅት ውስጥ የሚሰራ አማላይ ወጣት ከስራ ባልደረባው ፍቅር ያዘው። ሊነግራት ፈልጎ ግን በጣም ፈራ። ሱንሃንግና ሃዩን ሱንግ አዲስ ምርት በማቅረብ እየተደራደሩ ነው። በሁለቱም ጠንካራ ስራ ድርድሩ በጥሩ ሁኔታ ተጠናቀቀ። ሱንሃንግ ጥሩ ስራ ስለሰሩ ለማበረታታት ትከሻውን መታ መታ አደረገችው። በዚህ ጊዜ የሃዩን ሱንግ የልብ ምት ጨመረ። ምንም እንኳን አንድ ዓመት ብቻ ቢሆንም የሚለያዩት እንደ ታናሽ ወንድሟ ነው የምታየው። ታዲያ በመዘግየታቸው ምክንያት የሚሄዱበት መኪና ሊያመልጣቸው ሲል ሀዩን ሱንግ እየሮጠ ሄዶ አስቆመው። ወደ ቢሮ ሲመለሱ በአንድ የስራ ባልደረባቸው የሰርግ ጥሪ ወረቀት ተሰጣቸው። የስራ ባልደረባቸው ለ3 ዓመት ያህል አብራው ከምትሰራው ልጅ ጋር በድብቅ የፍቅር ግንኙነት እንደነበረው እያወሩ እያለ ሀዩን ሱንግ እሱና ሱንግሃ አንድ ቀን አብረው እንደሚሆኑ በማለም ምክር መጠየቅ እንዳለበት አሰበ። ከሰዓት በኋላ የምርቶችን ሽያጭ ለመመርመር ወጡ። ሀዩን ሱንግም ይህን አጋጣሚ ተጠቅሞ ስለ ቢሮ ፍቅር ምን እንደምታስብ ጠየቃት። ሱንግሃም አንድ ሰውን ከወደድከው ቢሮ ውስጥ አብሮህ የሚሰራ ሰው ቢሆንም ባይሆንም ችግር የለውም አለችው። ሀዩን ሱንግም በምላሿ ፈገግ አለ። በአጋጣሚ የሽያጭ ሰራተኛዋ ፍቅረኛህ ነች ብላ ስትጠይቀው እሱም አዎ በማለት ሊፕስቲክ ገዛላት። ከዛ ከወጡ በኋላ ሱንግሃ እንደዚህ አታድርግ፣ ሰው ግንኙነታችንን በሌላ መንገድ ሊተረጉመው ይችላል አለችው። ሀዩን ሱንግም ንግግሯን በመስማት አዘነ። እንደ ክፉ ያየችው ሱንግሃም ብዙ ሳታወራ ሊፕስቲኩን እንዲወስደው ነገረችው። እሱ ግን አይ አይሆንም፣ እስከ ዛሬ ስለመከርሽኝ እንደ ስጦታ ውሰጂው ብሎ ሰጣት። ማታ ላይ ሀዩን ሱንግ ከሱንግሃ ጋር የተገናኘበትን የመጀመሪያ ቀን አስታወሰ። እንዳያት ነበር የወደዳት። ቁንጅናዋና ለስራዋ ትኩረት መስጠቷ ደግሞ ይበልጥ ወደ እሷ እንዲሳብ አደረገው። በማግስቱ የእሱን ልደት ለማክበር እንድትመጣ ጋበዛት። ታዲያ ስሜቱ እንዳይታወቅበት የሁሉንም ሂሳብ ከፈለ። የስራ ባልደረቦቹ ሲያወሩ እሱ ግን እሷ ላይ ብቻ ትኩረት በማድረግ በድብቅ ይመለከታታል። ሱንግሃ የጽሁፍ መልእክት ሲደርሳት ተነስታ ወጣች። ሀዩን ሱንግም በፍጥነት ተከተላት። ሱንግሃ ካለቃቸው ጋር ተቃቅፋ ሲያያት ተደበቀ። ማታ ላይ ሀዩን ሱንግ በሁለቱ መካከል ስላለው ግንኙነት እያሰበ መተኛት አልቻለም። ሱንግሃ አለቃቸው ፍቅረኛዋ ነው። ታዲያ ማንም ሳያውቅ ለረጅም ጊዜ አብረው ነበሩ። ሀዩን ሱንግ ልቡ ተሰበረ። እናም ወደ እህቱ ሄደና አብረው እየጠጡ የሚወዳት ሴት እንዳለችና እሷ ግን እንደ ልጅ እንደምታየው ነገራት። ሱንግሃ በረፍት ቀኗ ከጓደኛዋ ጋር ስፖርት ከሰሩ በኋላ ቁርስ ሲበሉ ለ2 ዓመት ያህል ከአለቃዋ ጋር በፍቅር ግንኙነት እንደቆዩና በቅርቡ ለመጋባት እንዳሰቡ ነገረቻት። በሌላ በኩል አለቃዋም ለጓደኛው በቅርቡ ሊያገባ እንደሆነ ነገረው። ሀዩንሱንግ የሚወዳት ሴት ፍቅረኛ እንዳላት ሲያውቅ ሊተዋት ነበር። ነገር ግን አለቃቸው ከሌላ ሴት ጋር እጅ ለእጅ ተያይዞ የሰርግ ቬሎ ወደሚሸጥበት ሲገባ አየው። እህቱም ሁለቱ ሊጋቡ እንደሆነ ነገረችው። ታዲያ ሀዩንሱንግ በድጋሚ ተስፋ አደረገ። ለሱንግሃ ግን እንዴት እንደሚነግራት አያውቅም። በቀጣዩ ቀን ሀዩንሱንግ ከአለቃው ጋር ያለው ግንኙነት ከእስከዛሬው ፍጹም የተለየ ነበር። ይህም የሆነው ደግሞ አለቃቸው እየተጠቀመባት ብቻ እንደሆነ ስለገባው ነው። እናም ይሄን ያስተዋለችው ሱንግሃ ለምን እንደሆነ ጠየቀችው። እሱም እሷን ከመጥፎ ነገር ለመጠበቅ እንደሆነ ነግሯት ሄደ። ሱንግሃም ግራ ተጋባች። ታዲያ ስራ ሰበብ በማድረግ አለቃቸው ከሱንግሃ ጋር እየሆነ እንደሆነ ያስተዋለው ሀይንሱንግ ከዚህ በላይ ሲያታልላት ማየት ስለማይፈልግ እውነቱን ነገራት። ሱንግሃ አላመነችውም። በጥርጥር ግን አብረው ለመሄድና ለማጣራት ወሰነች። ቦታው ላይ ከደረሱ በኋላ የተወሰነ ጠበቁ። ሱንግሃ ፈርታለች። ከደቂቃዎች በኋላ ለረጅም ዓመት የወደደችው ሰው ሌላ ሴት ሊያገባ መሆኑን በአይኗ አየች። እንባዋንም መቆጣጠር አልቻለችም። እሷም አይ ይሄማ ሊሆን አይችልም፣ ተሳስተህ ነው ብላ ልትገባ ስትል እሷ ረጅም ጊዜ ልትለብሰው ስትመኝ የነበረውን ቬሎ ለብሳ ስታያት ተስፋዋ ተበተነ። ሱንግሃም በንዴት ሲጀመር ስለኔ ግል ሕይወት ምን አገባህ፣ አይመለከትህም ብላው ሄደች። ክፍሏ ውስጥም ቁጭ ብላ አዘነች። አለቃዋ በተደጋጋሚ ቢደውልላትም እሷ ግን አንዴ እንኳን አላነሳችለትም። ለሁለተኛ ዓመት በዓላቸው ልትሰጠው የነበረውን ቀለበት እያየች አለቀሰች እና ፍቅሯ ከንቱ እንደሆነ አሰበች። ሱንግሃ በቀጣዩ ቀን ወደ ስራ ስትሄድ በጣም ደብሯታል። አለቃዋም እንደለመደው ጠርቶ ሊያናግራት ሲል ፊት ነሳችው። ማታ ላይ ለምን እንደተናደደች ጠየቃት። እሷም ምንም አልደበከኝም ብላ ጠየቀችው። እሱም ይገባኛል፣ እኛ ወንዶች የሴት ጓደኞቻችንን አንዳንዴ እናስከፋለን። እሷም ግንኙነታቸውን ማቆየት የሚፈልግ ከሆነ ይፋ መሆን እንዳለበት ነገረችው። እሱም ትንሽ አመነታና እንዳስብበት ጊዜ ስጭኝ አለ። ሱንግሃ ባስ መጠበቂያው ጋር ሆና እናቷ ደወለች። እሷም ስሜታዊ ሆና ቆይ እኔ ምን አጥፍቼ ነው እንደዚህ የሆንኩት እያለች ስቅስቅ ብላ ለቀሰች። ወዲያውም ሃይንሱንግ ጭንቅላቷ ላይ መጣ። ወደ እሱም በመሄድ ፍቅረኛዋን መበቀል እንደምትፈልግ ነገረችው። እሱም እንደሚረዳትና በምላሹ እሱ እንዴት እንድታደርገው ነገራት። እሷ ግን አይሆንም ብላው ሄደች። የባህር ዳርቻ ጋር ቆማ ያሳለፈችውን ጥሩ ጊዜ እያሰበች አይኗ እንባ ቀረረ። ሃይንሱንግም ተከትሏት ስለነበር ጠጋ ብሎ አጽናናት። ወደ ቤቷ እየመለሳት እያለ አለቃዋ ደውሎ ስራዋን እንደረሳች ነገራት። በሚገርም ሁኔታ ግን ሃይንሱንግ የእሷን ስራ በሰዓቱ ጨርሶ አስረከበላት። እሷም ለማመስገን ራት ጋበዘችው። እናም ከራት በኋላ ወደ ቤት አደረሳት። ሱንግሃ ደውላ አለቃዋን ግንኙነታችን እዚህ ላይ ያበቃል ብላ ስልኩን ዘጋችው። እሱም ቤት ከመግባቷ በፊት ሃይንሱንግ ሲያደርሳት አየና ለምንድን ነው እንለያይ ያልሽው? ሲቀጥል አሁን ያደረሰሽ ማን ነው አለና እጇን አጥብቆ ያዛት። በዚህ ጊዜ ሃይንሱንግ ደርሶ ያስጥላታል። አለቃቸውም ዞር በል አይመለከትህም፣ አይ ካልክ ግን ነገ ስራ እንዳትመጣ አለው። ሃይንሱንግ ግን ንቅንቅ አላለም። ሱንግሃም የሃይንሱንግን እጅ ያዘችው። እሱም ሱንግሃ የኔ ፍቅረኛ ነች፣ ከዚህ በኋላ አጠገቧ እንዳትደርስ አለው። እሷም አለቃዋ ልትበቀለው አስባ አዎ ሃይንሱንግን በጣም ነው የማፈቅረው ብለው ተያይዘው ሄዱ። በማግስቱ አለቃቸው ያለውን ስልጣን ተጠቅሞ ሃይንሱንግን በስራ ባልደረቦቹ ፊት መውቀስ ጀመረ። በኋላም ሱንግሃን ነይ የምናወራው ነገር አለ ብሎ ጠራት። እሷ ግን ከሃይንሱንግ ጋር ቀጠሮ አለኝ አለችው። አለቃዋም ተናዶ ሄደ። ሱንግሃ ከአለቃዋ እጮኛ ጋር በአጋጣሚ ተገናኘች። ሃይንሱንግ ደግሞ ከአለቃው ጋር ተገናኘ። አለቃውም ከሱንግሃ እንዲርቅ ነገረው። ታዲያ ሱንግሃ አለቃዋ በስራ አመካኝቶ ለብቻዋ አገኛት እና ከሱ ጋር ለመሆን ከተስማማች ወዲያው እንደሚያገባት ነገራት። እሷ ውሸቱን መቋቋም ስላልቻለች ከአንድ ወር በኋላ ሰርግህን እካፈላለሁ አለችው። እሱም ደነገጠና የሚናገረው አጣ። ታዲያ ሊያብራራላት ሲል በጥፊ መታችው። በሌላ በኩል ሃይንሱንግ ትክክል ያልሆነ ስሜት ስለተሰማው ሱንግሃን ሊያገኛት ሄደ። ታዲያ ሲደርስ አለቃቸው ሱንግሃን ሲያስገድዳት አየ። ሃይንሱንግም ለአለቃቸው ዋጋውን ሰጠው። እሷም አስቆመችውና ይዛው ወጣች። መኪና ውስጥ ሆናም እያለ እንባዋን መቆጣጠር አልቻለችም። በጣም አለቀሰች። አለቃቸው በቀጣዩ ቀን ለሰርጉ የሚሆን ፎቶ ተነሳ። ሱንግሃ ግን አዝና አልጋዋ ላይ ነበረች። ቀለበቱን የቆሻሻ ዕቃ ውስጥ ያገኘችው ጓደኛዋ እንደተከዳችና ከፍቅረኛዋ ጋር እንደተለያየች ስላወቀች እንድትዝናና ወደ ክለብ ወሰደቻት። ሃይንሱንግም በአጋጣሚ እነሱ የመጡበት ክለብ ውስጥ ነበር። ሱንግሃን እንዳያትም ወደ እሷ ተጠጋ። ካጠገቧ የነበረውንም መጥፎ ሰው እያባረረውና ከጀርባዋ ቆመ። ሙዚቃው ሲያልቅና ሱንግሃ ስትዞር ሃይንሱንግን አየችው። የሆነ የማታውቀው ስሜትም ሰውነቷን ወረረው። የልብ ምቷ ጨመረ። ሱንግሃም ቶሎ ብላ ከክለቡ ወጣች። ነገር ግን ጓደኛዋ አብረው እንዲበሉ ጋበዘችውና ለሶስት ራት በሉ። ሱንግሃም ከቀናት በኋላ ከልቧ ሳቀች። ይሁን እንጂ የድሮ ፍቅረኛዋን የስራ ቦታ ሁሌ ማግኘቷ ምቾት አልሰጣትም። አለቃዋም ስራን ምክንያት በማድረግ የተለያየ ቦታ ይወስዳታል። እሷም ስራ ስለሆነ እምቢ ማለት አትችልም። ታዲያ ሱንግሃን ከሃይንሱንግ ለመነጠል አለቃዋ ሃይንሱንግን ወደ ሌላ department አዘዋወረው። እናም ሱንግሃን ባገኛት ቁጥር መልሳ ከሱ ጋር እንድትሆን ይጠይቃታል። አንድ ቀን ግን እጮኛው አየችው። ሃይንሱንግ ከአዲሶቹ የስራ ባልደረቦቹ ጋር ለመዝናናት ወጥቶ ሰክሯል። ሱንግሃ የላከችለትን message ም አላየውም ነበር። እየፈለገችው እያለ እንዳያት መጥቶ ትከሻዋ ላይ ወደቀ። እሷም ወደ ቤቱ ልትወስደው ወሰነች። ታክሲ ውስጥ በተደጋጋሚ እንቅልፍ እየጣለው አስቸገራት። በስተመጨረሻም ቤቷ አድርሳው ልትሄድ ስትል ቦርሳዋን ያዘው። ከዚያም አቀፋትና ወንበር ላይ አስቀመጣት። አብራው እንድትቆይም የቻለውን አደረገ። በቀጣዩ ቀን ከእንቅልፉ ሲነሳ ኃይለኛ የራስ ምታት ያዘው። ወደ kitchen ሄዶ ውሃ ሊጠጣ ሲል ማታ የተፈጠረውን ነገር አስታወሰ። አሁን የራስ ምታቱ ይበልጥ ጨመረ። ያረገውን ማመን አቃተው። ሱንግሃም ከሱ ጋር ለመራራቅ መወሰኗን የሚያሳይ ጽሑፍ አስቀምጣለታለች። ወዲያው ሱንግሃን ይቅርታ ጠየቃት። እሷም ሁለተኛ እንደዚህ አይነት ነገር እንዳታደርግ ብላ አስጠነቀቀችው። በሌላ በኩል የአለቃቸው እጮኛ ሱንግሃን ሲለምናት ስላየችው የኔ ነው ብላ ያሰበችው ወንድ እንዳትቀማት ሰርጉን ቶሎ ለማከናወን ውዱን ቬሎ ቶሎ ገዛች። ያን ቀን ሱንግሃ አምሽታ እንድትሰራ ተደረገች። ሃይንሱንግም ምግብ አመጣላትና አብረው በሉ። ከዛም ሸኘችው። ይህን አይቶ የተናደደው አለቃዋ ሁሉንም ነገር ነገራት። ወዶ ሳይሆን ካላገባኸኝ እራሴን አጠፋለሁ ስላለችው ብቻ እንደሚያገባት ነገራት። ሱንግሃ ብታዝንለትም ይቅር ግን አላለችውም። ድርጅታቸው የ promotion ቪዲዮ በሚሰራበት ወቅት ሞዴሉ ሳይገኝ ቀረ። ሃይንሱንግም አማላይ መልክ ስላለው ባልደረቦቹ እሱ ሞዴሉን እንዲተካ አደረጉ። ታዲያ ሜካፕ ሲያስተካክሉለት ከሩቅ ሆና እየተመለከተችው ነበር። እሷ ራሱ ቁንጅናውን በውስጧ አደነቀች። እሱም ምንም ነገር ብትወስን ውሳኔዋን እንደሚደግፍ ነገራት። ቀረጻው ካለቀ በኋላ ሃይንሱንግ ሱንግሃ ይከብዳታል ብሎ የሚያስበውን ሁሉ ያግዛታል። ሱንግሃ ሌላ ቦታ ለመሄድ አስባ የነበረውን ትታ በእሱ ምክንያት ለመቆየት መወሰኗን ስትነግረው በጣም ደስ አለው። ስሜቱንም መቆጣጠር ስላልቻለ መዝለልና ጠረጴዛው መደብደብ ጀመረ። ይሄ ሁሉ ሲሆን ሱንግሃ በመስኮት እያየችው ነበር። ከዛም ፈገግ አለች። እሷም ወደ ውስጥ ገብታ የተወሰነ ካገዘችው በኋላ ደክሟት ስለነበር ትከሻው ላይ ተኛች። ሃይንሱንግም መልሳ ስትነቃ ወደ ቤት ሂደሽ ረፊ አላት። ዝናብ እየዘነበ ስለነበርም ከመኪና ውስጥ የምትደርበው ልብስ አመጣላት። እንደ በሰበሰ የተመለከተችው ሱንግሃ ፊቱ ላይ ያለውን ውሃ እያደረቀችለት ለምን እንደሚወዳት ጠየቀችው። እሱም ገና የመጀመሪያ ቀን እንዳያት እንደወደዳትና ቀስ በቀስ ለእሷ ያለው ስሜት እየጨመረ እንደመጣ ነገራት። እሷም እኔ እንደምታስበው ጠንካራ ሴት አይደለሁም፣ ብዙ ጉድለቶች አሉኝ አለችው። ሃይንሱንግ ለእሷ ያለው ፍቅር ጥልቅ እንደሆነም ስታውቅ ባለፈው የፍቅር ግንኙነቷ ስለተጎዳች እሱን እንዳትጎዳው በማሰብ እሷን ማፍቀሩን እንዲያቆም ነግራው ልትሄድ ተነሳች። እሱ ግን በቀላሉ ተስፋ አልቆረጠም። ጊዜ እንደሚሰጣትና ሁሌም ቢሆን እንደሚጠብቃት ነገራት። በቀጣዩ ቀን ስራቸውን ጨርሰው አስረከቡና ወደ ቢሮ ተመለሱ። ሱንግሃም የእጮኛዋን ሰርግ ፎቶ ተመልክታ ከፋት። በቀጣዩ ቀን ሱንግሃን ጓደኛዋ ለ walk ከቤት አስወጣቻት። በአጋጣሚ ሃይንሱንግን ስታየው ጓደኛዋ እየሮጠች ሄዳ አብሯቸው እንዲበላ ጠየቀችው። እሱ ግን አይ ማለት ፈልጎ ነበር። ነገር ግን ጓደኛዋ እየጎተተች ሁለቱንም ወሰደቻቸው። ጓደኛዋ እየበላች ማውራቷን አላቆመችም እና ሳታስበው ሱንግሃ አንተ ወደ ሌላ department ስትዘዋወር ከፍቷት ነበር አለችው። በዚህ ጊዜ ሱንግሃ ስትበላው የነበረው ምግብ አነቃት። ሃይንሱንግም ፈገግ አለ። በኋላም ጓደኛዋ ሆዷን አሟት ጥላቸው ሄደች። ሁለቱ ደግሞ ከበሉ በኋላ እየተመለሱ እያለ የስራ ባልደረቦቻቸውን አዩአቸው። ሱንግሃም date እያደረጉ እንደሆነ እንዳያስቡ ብላ የሃይንሱንግን እጅ ይዛ ሮጠች። በቀጣዩ ቀን ከሊፍት ሲወጡ ሱንግሃ ፍቅረኛዋ የነበረው አለቃዋና እጮኛዋ ተፋጠው አየ። እናም ሱንግሃን እጇን ይዟት ከዛ ቦታ አስወጣት። ታዲያ ወሬኛ የሆነችው የስራ ባልደረባቸው እጅ ለእጅ ተያይዘው አየች። ሃይንሱንግ ለሌላ ሰው እንዳትናገር አስማማት። እሺ በፍጹም አላወራም ብላው ብትወጣም ልምድ ነውና ገና ቁጭ እንዳለች አብራት ለምትሰራው ልጅ ነገረቻት። ወሬው ወዲያውኑ ሁሉም የስራ ባልደረቦቻቸው ጋር ተዳረሰ። እነሱ ግን ምንም አላወቁም። ታዲያ ሃይንሱንግን ወደ አንድ ሬስቶራንት ወሰዳት። እናም አብረው በደንብ ተዝናኑ። ሃይንሱንግ አሁንም በጣም ስለጠጣ ሰክሮ ትከሻዋ ላይ ተደገፈ። አሁን ሁለቱም ጥሩ ሁኔታ ላይ ናቸው። ነገር ግን በቀጣዩ ቀን የሃይንሱንግ የድሮ ፍቅረኛ የስራ ቦታው መጣች እና እንደናፈቃትና ወደ ድሮ ሁኔታቸው እንዲመለሱ ጠየቀችው። እሱ ግን አሁን የሚያፈቅራት ሴት እንዳለችው ነገራትና ጥሏት ወደ ሱንግሃ ሄደ። ሃይንሱንግ ሱንግሃን በጣም ነው የሚያፈቅራት። ነገር ግን ስራ ላይ ካላቸው ግንኙነት ውጪ ሌላ ነገር እንዳያስብ የነገረችውን ሲያስታውስ ግን ሸክም እንደሆነባት ተሰማው። እናም ከዚህ በኋላ አላስቸግርሽም፣ አንቺ እንዳልሽኝ ርቀቴን እጠብቃለሁ አላት። ከዚያ ቀን በኋላ ከእሷ የተለየ ቦታ መቀመጥ፣ ሳያናግራት ስራውን መስራት እንዲሁም የተለያዩ ነገሮችን ለብቻ ማድረግ ጀመረ። ይሄ ምቾት ያልሰጣት ሱንግሃ በመካከላቸው ያለውን ርቀት እንዳስጠላትና እንደ ድሯቸው እንዲሆኑ ጠየቀችው። ንግግሯ ድንገት የሆነበት ሃይንሱንግ መልስ ሳይሰጣት ሌላ ሰው መጥቶ አቋረጣቸው። ማታ ላይ ሃይንሱንግ ሱንግሃ ያለችውን ነገር እያስታወሰ ፈገግ አለ። ከቀናት በኋላ የሚያቀርበው ስራ ነበረው እና ትንሽ ተጨንቋል። ሱንግሃ ግን በደንብ እንደሚያቀርብና እንደሚያሸንፍ እርግጠኛ ነበረች። እንደጠበቀችውም በአንደኝነት ደረጃ አጠናቀቀ። ወደ ቤት እየተመለሱ እያለ የሰራውን ስራ በማድነቅ ፀጉሩን እየዳበሰች ጎበዝ አለችው። በዚህ ጊዜ ኃይለኛ ትኩሳት እንዳለው አየች። ታዲያ ወደ ፋርማሲ ሄዳ መድኃኒት ገዛችለትና የቤቱን መጥሪያ ደውል ተጫነች። ማንም ግን መጥቶ አልከፈተላት። እሷም password ኡን ስለምታውቀው ወደ ውስጥ ገባች። ሃይንሱንግ በጣም አሞት ድብን ያለ እንቅልፍ ይዞታል። እሷም ሌሊቱ ሙሉ ስትንከባከበው አደረችና ሶፋ ላይ እንቅልፍ ያዛት። እሱም ሲነቃ አያትና ፎጣ ሲደርብላት ነቃች። ታዲያ የሁለቱ ፍቅር እያበበ እያለ የሱንግሃ እናት ደውላ ካንሰር እንዳለባት ነገረቻት። ምንም እንኳን ግንኙነታቸው ጥሩ ባይመስልም ሱንግሃ ግን ለእናቷ ተጨንቃ ሐኪሙ ጋር ደወለች። ስለ እናቷም እያንዳንዱን ነገር ጠየቀችው እና surgery እንድታደርግ ለእናቷ ነገረቻት። እናቷ ግን አልፈልግም ስትላት ተጨቃጨቁ። ሱንግሃም ከቤት ወጥታ ዝም ብላ መጓዝ ጀመረች። ሳታስበው ግን ራሷን ከሃይንሱንግ ቤት ፊት ለፊት አገኘችው። እሱም ሲወጣ አያት። ታዲያ የተከፋችው ሱንግሃ ለቀሰች። እሱም አቅፎ አረጋጋት። በቀጣዮቹ ቀናት በእናቷ surgery ምክንያት ሱንግሃ ወደ ስራ አልገባችም። ታዲያ እሷን ለማግኘት መጠባበቅ ጀመረ። የመውጫው ሰዓት እንደደረሰ ቶሎ ተነስቶ ሄደ። ከሱንግሃ ጋር ከተዝናኑ በኋላም ለእናቷ መጠየቂያ አበባ ገዝቶ ወደ ሆስፒታል ሄደ። እዛ እንደደረሱ እናቷ አየቻቸው። እናቷ ሱንግሃ ፍቅረኛ እንዲኖራት ስለማትፈልግ የስራ ባልደረባው አድርጋ አስተዋወቀችው። ሃይንሱንግ በቀጣዩ ቀን የስራ ቦታ ሆኖ በተደጋጋሚ ከሱንግሃ የተላከለትን መልእክት ያያል። ስራው ላይ ትኩረት አለማድረጉን ያዩት የስራ ባልደረቦቹ አቋረጡት። እሱ ለማስቀየስ ፈልጎ ነበር። ነገር ግን እነሱ ቀድመው ስላወቁ ቶሎ ተነስቶ ሄደ። የእናቷ surgery በተሳካ ሁኔታ ተጠናቀቀ። እሱም ጭንቀቷ እንዲለቃትና እንድትዝናና ወደ ሐይቅ ዳርቻ ወሰዳት። እዛም ድንኳን ዘርግተው እየበሉና እየተዝናኑ አሳለፉ። ሲመሽም እያወሩ እያለ ሱንግሃ እሱ ከጎኗ ስለሆነ ደስተኛ እንደሆነችና ምንም ነገር ለመጋፈጥ ዝግጁ መሆኗን ስትነግረው ሳማት። ታዲያ የየራሳቸው ድንኳን ውስጥ ሊተኙ ነበር። ሱንግሃ ግን አብረን እንተኛ አለችውና አብረው አደሩ። በሌላ በኩል አለቃቸው አባቱ ስለሞተ ሰርጉ ተራዘመ። በዚህ ምክንያት ከእጮኛው ጋር ተጨቃጨቁና በጣም ጠጣች። መጥቶ ወደ ቤት እንዲወስዳት ስትደውልለትም አያነሳም። በዚህ ተናዳ ጮኸች። ሃይንሱንግና ሱንግሃ በጣም ደስ የሚል የፍቅር ጊዜ ላይ ናቸው። ነገር ግን የስራ አጋሩ ስራው በሌላ ሰው እንደተሰረቀ ነገረው። አለቃቸውም ስለ ጉዳዩ ግድ አልሰጠውም። በዚህ የተናደዱት የስራ ባልደረቦቹ አብረው ሊጠጡ ወጡ። ወደ ቤት ሲመለሱም ሱንግሃ እሱን ለማጽናናት አቀፈችው፣ እሱ ደግሞ ሳማት። በቀጣዮቹ ቀናቶች ሁለቱ ቢሮ ውስጥ አንድ ላይ ጊዜ እያሳለፉ ነበር። አንድ ቀን ግን አንዱ የስራ ባልደረባቸው አያቸው፣ ግን አስቀድሞ ስላወቀ ምንም ሳይል ሄደ። በሌላ በኩል አለቃቸው ከእጮኛቸው ጋር ከተጨቃጨቀ በኋላ ተለያዩ። እጮኛውም ለመጣላታቸው ምክንያት ሱንግሃ ነች ብላ ስላሰበች ወዲያው በንዴት ገንፍላ ወደ ስራ ቦታቸው ሄደች። ሱንግሃን ልታጠቃት ስትልም ሃይንሱንግ አስቆማት። በቀጣዩ ቀን ሃይንሱንግ ለሱንግሃ ቸኮሌት አስቀመጠላት። የስራ ባልደረቦቹም አስቀድመው ስለ ሁለቱ ግንኙነት እንደሚያውቁና በነፃነት የፈለጉትን እንዲያደርጉ ነገሯቸው። አንድ ቀን ማታ ላይ ወደ ቤት ሲመለሱ ሱንግሃ የድሮ ፍቅረኛዋ ቤቷ ጋር ጠበቃት። እሱም የተወሰነ እንዲያወሩ ጥሏቸው ሄደ። አለቃዋ በድጋሚ ይቅርታ እንድታደርግለት ጠየቃት። እሷ ግን የሁለቱ ጉዳይ እንዳበቃ ነግራው ወደ ሃይንሱንግ ሄደች። የሱንግሃ እናት ወደ ድርጅቱ መጥታ ልጇን ልታገኛት ፈልጋ ነበር። ሱንግሃ ግን ስብሰባ ስለነበራት እንደማይመቻት ነገረቻትና በጊዜ ወደ ቤት ግቢ አለቻት። ልትሄድ ስትል ያያት ሃይንሱንግ ሰላምታ ከሰጠ በኋላ ወደ ቤት ልውሰዶት በማለት በመኪና ይዟት ሄደ። በመንገድ ላይም ተግባብተው አወሩ። ከዛ እራት አብረው ተመገቡና ወደ ቤት ሸኛቸው። ቤት ሲደርሱ ከሃይንሱንግ ጋር ተገጣጠሙ። ከዛ ተሰናብቷቸው ሄደ። በቀጣዮቹ ቀናት ሱንግሃ ወደ ሌላ ሀገር ሄዳ ለ5 ዓመት የምትሰራበት እድል ተሰጣት። ሱንግሃ በቀጣዩ ቀን ሄዳ ስለምትሰራበት ድርጅት ዝርዝር ጉዳይ የእሷ ዶክመንቶች ጋር አገኘ። ሱንግሃ ልታብራራለት ፈልጋ ነበር። እሱ ግን ውሳኔዋ ምንም ቢሆን ምን እንደሚያከብር ነገራት። አብረው ብትቆይ ግን ደስ ይለው ነበር። እሷ ለመሄድ እንዳሰበች ነገረችው። እሱም ውሳኔዋን ተቀበለ። ሱንግሃ ለእናቷ ወደ ሌላ ሀገር ልትሄድ መሆኑን ነገረቻት። እናቷ ግን እንደስከዛሬው አይሆንም ለምን ብላ አልተከራከረችም። ይልቁንም አበረታታቻት። ከመሄዷ በፊት ከሃይንሱንግ ጋር ለማሳለፍ ወሰነችና ጠዋት ተገናኝተው የተለያየ ቦታ ሄዱ። ነገር ግን መሀል ላይ ስልክ ተደውሎ አስቸኳይ ስራ ስለመጣ ወደ ቢሮ እንድትመለስ ተነገራት። እሷም ተሰናብታው ሄደች። ማታ ከስራ ስትወጣ ግን የሃይንሱንግ መኪና አየች። ጠጋ ብላ ስትመለከትም እንቅልፍ ይዞታል። ሱንግሃም አይታው አዘነችለት። እናም ከመለያየታቸው በፊት ተገናኝተው አሪፍ ጊዜ አሳለፉ። ሱንግሃና ሃይንሱንግ በስራ ምክንያት ከተለያዩ እንደ ቀልድ 3 ዓመት አለፈ። ሃይንሱንግ የስራ እድገት አግኝቷል። ነገር ግን ከ3 ዓመት በኋላ ሲገናኙ ሃይንሱንግ ፊቱን ሄደ። በእነዚህ 3 ዓመታት ውስጥ በተደጋጋሚ ለመገናኘት አስበው በስራ ጫና ምክንያት ግን አንድም ቀን ሳይገናኙ ቀሩ። ታዲያ አንድ ቀን ወደ እሱ ቤት ሄዳ ስታገኘው እሷን እየጠበቀ እንቅልፍ ጥሎ ታየች። ከዚህ በላይ ራሱን እንዲጎዳ ስላልፈለገች እንለያይ አለችው። ሱንግሃ ከ3 ዓመት በኋላ ወደ ድሮ ስራዋ ተመለሰች። የስራ ባልደረቦቿም በድጋሚ በጭብጨባ ተቀበሏት። እናም አንዷ የቢሮ ሰራተኛ ከሃይንሱንግ ጋር ከተለያያችሁ በኋላ እሱ ጥሩ ሁኔታ ላይ አይደለም፣ ደህና እንደሆነ ለማስመሰል ነው ፈገግ የሚለው እንጂ ውስጡ ተጎድቷል አለቻት። ከስራ ሲወጡ ሱንግሃ አብረው ራት እንዲበሉ ጋበዘችው። እሱ ግን የምሰራው አለ ብሎ ሄደ። ነገር ግን ምንም የሚሰራው ነገር አልነበረም። እሷም ወዲያው ሌሎች የስራ ባልደረቦቿ ደወሉላትና ወደ እነሱ ሄደች። ታዲያ ሰክራ ባስ መጠበቂያው ጋር ቁጭ ብላ ያለ ሀይንሱንግ አያት። ከአጠገቧ መጥቶ ሲቆምም እሷ በህልሟን የመሰላት አፈቅርሃለሁ እና ልብህን ስለሰበርኩት በጣም ይቅርታ አለችው። እሱም ወደ ቤቷ ወሰዳት። በነጋታው ከእንቅልፏ ስትነቃ የተፈጠረውን ነገር አስታውሳ ደነገጠች። ከዛ የስራ ቦታቸው ላይ በድንገት በጮኸው የእሳት አደጋ ጥሪ ምክንያት እጁን ይዛው ሮጠች። ሃይንሱንግም ፈገግ አለ። ታዲያ ቀስ በቀስ ወደ ድሮ ሁኔታቸው መመለስ ጀመሩ። የሱንግሃ እናት አብረው ስላየቻቸው ሁለቱንም ከፊቷ አስቀምጣ ሁሉንም ነገር በግልጽ እንዲያብራሩላት ጠየቀቻቸው። ያላቸውን ፍቅር ስታይና ልጇ የምትተማመንበት ሰው በማግኘቷ እፎይታ ተሰማትና የፍቅር ግንኙነታቸውን ተቀበለች። በመጨረሻም ሁለቱም እስከ ሕይወታቸው ፍጻሜ ላለመለያየት ቃል ተገባቡ እና በደስታ መኖር ጀመሩ። ፊልሙ እዚህ ላይ ያለቀ። ፊልም የተመቻችሁ ቻናላችንን subscribe፣ ቪዲዮን like እንዲሁም ደግሞ ለሌሎች እንዲደርስ share ማድረጋችሁ እንዳይረሳ። ሀሳብና አስተያየት ካላችሁ ደግሞ comment ላይ ጻፉልኝ።